ተመልከቱ ውዶችዬ፣ ይሄ የተንጣለለ ቤት እና እንደዚህ በጣም የሚያምር ውብ ግቢ የመንግስት እንዳይመስላችሁ የግለሰብ ነው። የአንድ ሀብታም ቤት። እና ሁሌ እኔ እነሱን ሳይ አሁን እኔ እላለሁ እየኖርኩ ነው ወይስ እያኗኗርኩ ነው ብዬ ሁሌ ራሴን ጠይቃለሁ። ግን ምን መሰላችሁ፣ በጣም የሚገርመው ነገር በእኛና በእነሱ መሀል እጅግ በጣም ሰፊ የሆነ የምድር ማያክል ልዩነት አለ። እና ሁሌ ራሴን አማርራለሁ። ለምን እነሱ አሁን እየኖሩ ነው እንደዚህ ማለት ነው። እንደዚህ ተንደላቀው ሁሉ ነገር አላቸው። በቃ ምን ልበላችሁ፣ already የሞላላቸው ናቸው። እንደሚገርም ነገር ልጨምርላችሁ፣ እዚህ የተንጣለለ ግቢ ውስጥ፣ ያማረ ቤት ውስጥ፣ ያማረ ፍራሽ ላይ እጅግ በጣም ዘመናዊ ምግብ እየተበላ ሰላም የለም። ታውቃላችሁ፣ ያማረ ፍራሽ ላይ ይተኛሉ፣ ግን እንቅልፍ አይወስዳቸውም። በጣም የሚገርም ምግብ ይበላሉ፣ ግን ያማቸዋል። ይገርማቸዋል። የተመጣጠነ ምግብ ጤናቸውን ይጠብቃሉ፣ ራሳቸውን በጣም ይጠብቃሉ፣ ግን ይታመማሉ። ታውቃላችሁ፣ በሽተኞች ናቸው እነሱ። እንደኛ ቀለብ ብቻ የሚሸምቱ እንዳይመስላችሁ። ቀለብ ሳይሆን መድኃኒትም ከቀለብ እኩል ነው የሚሸምቱት። ታዲያ ማን ነው እየኖረ ያለው? እኔ ወይስ እነሱ? እኔ መተኛት ፈልጌ የጎኔን አልጋ ካስነካው ወዲያው ነው እንቅልፍ የሚወስደኝ። ይገርማችኋል። መተኛት ፈልጌ ሳልፈልግ ራሱ፣ መተኛት ሳልፈልግ ራሱ እየደከመኝ ምናምን እንደዚህ እየሰራው እንቅልፌ በቆምኩበት ሁላ ይመጣል። እነሱ ግን እንቅልፍ አይወስዳቸውም። እንቅልፍ የሚባል ነገር የለም የለም። ታዲያ ማን ነው እየኖረ ያለው? እኔ ወይስ እነሱ? ይገርማላ። እኔ ግን የሚመስለኝ እኔ እየኖርኩ እነሱ እኔን እያኗኗሩኝ ነው። በቃ ምን አለፋችሁ